ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ከአዲሱ ሚዲያ አዲሱ አበበ ነኝ። ብርሃነ ልደቱን ለማክበር በጤና በሕይወት ጠብቆ ያቆየን አምላክ እነሆ ለብርሃነ ጥምቀቱም ስላደረሰን ክብር ምስጋና ይግባው። ሁላችንንም እንኳን አደረሰን፣ እንኳን አደረሳችሁ። ዛሬ የመስቀሉ ነገር በሚል ጥቂት ልንወያይ እንግዶች ጋብዣለሁ። ማለት ይሄ አዲስ አበባ በቅድስት ሥላሴ ካቴድራል ተገኘ፣ ታየ፣ ተረገጠ እየተባለ ብዙ ስለሚነገርለት መስቀል ጉዳይ እንዲያወያዩን እንግዶች ጋብዣለሁ። ከተለመደው የመሸጋገሪያ ሙዚቃ ወጣ ብዬ ኢትዮጵያ ሆይ በሚለው እንሸጋገርና ለዛሬ ያዘጋጀኋቸውን እንግዶች አስተዋውቃችኋለሁ። መልካም ቆይታ።
ኢትዮጵያ ሆይ አገራችን ረስቼሽ እንደሆን ቀኜ ትርሳኝ ያላሰብኩሽ እንደሆን አንደበቴ ከጉሮሮዬ ይታጋ።
የመስቀሉ ነገር እንደምታውቁት በየዕለቱ እንደምታደምጡት ብዙ አነጋግሯል፣ አወያይቷል። መቼ ነው ይሄ መስቀል እዛ የተቀመጠው? ካቴድራሉ ከተቆረቆረ ከተሰራ 80 ዓመት አለፈው። 80 ዓመት ሙሉ እዚያ ነበረ። አንዳንዶች እዛ የነበሩ ምንጣፍ ስለነበረበት አላየነውም ያሉኝ ሰዎች ገጥሞኛል። ከዛ በኋላ ደግሞ ነው የተሰራው ከተባለም መረጃ፣ ተጨባጭ መረጃ አለ ወይ? ይሄን ያደረጉት ባለሙያዎች ተናግረዋል ወይ? እነዚህ ገና ለማብራራት እና መልክ ለማሰጠት ሁለት እንግዶች ጋብዣለሁ። አቶ ገብረ ሚካኤል ፋንታዬ እንዲሁም ኢንጂነር ርብቃ አረጋ። አቶ ገብረ ሚካኤል ታሪኩን ከስር ጀምሮ እንደሚያውቁት ስለነገሩኝ የሚያውቁትን ይነግሩናል። ኢንጂነር ርብቃ ደግሞ የነ ሉሲን እድሜ ያረጋገጠልን ሳይንስ ምስጋና ይግባውና በዛ መንገድ መስቀሉ መቼ እንደተሰራ መቼ እንደተቀመጠ በምርመራ ሊደረስበት ይችላል እኮ፣ ብዙ አያጨቃጭቅም ብለውኛል። እሳቸውም እንግዳዬ ናቸው። ሁለታችሁንም እግዚአብሔር ይስጥልኝ አመሰግናለሁ። አቶ ገብረ ሚካኤል እንዲሁም ኢንጂነር ርብቃ። እስቲ እንደው ጥቂት አቶ ገብረ ሚካኤል የቅድስት ሥላሴ ካቴድራልን ከመቼ ጀምሮ እንደሚያውቁት፣ ምን ይሰሩ እንደነበረ ያንን ቢገልጹልን ወደ ውይይቱ እንገባለን። ኢንጂነር ርብቃም እንዲሁ ራሳቸውን እንዲያስተዋውቁን እጋብዛለሁ። አቶ ገብረ ሚካኤል ከእርስዎ ልጀምር።
መልካም መልካም። እንግዲህ እኔ ስለ መንበረ ጸባዖት ቅድስት ሥላሴ የማውቀው ለ6 ዓመታት ወይም ለ6 ዓመታት ተኩል ለሚሆን ጊዜ አገለግል ነበረ በዚያው በካቴድራሉ። የማገለግልበት ኃላፊነትም ለቤተ ክርስቲያኑ ቄሰ ገበዝ ነበር። እንግዲህ በእኛ በኦርቶዶክስ ቤተ ክርስቲያን እንደምናውቀው ገበዝ የሚባል አለ። ያ ጠቅላላ ስለ ቤተ ክርስቲያኑ አቋም፣ ስለ አስተዳደሩ፣ ስለ ገቢው የሚገልጽና የሚጠባበቅ፣ ኃላፊነት ወስዶ የሚጠባበቅ ማለት ነው። ቄሰ ገበዝ የሚባለው ደግሞ በቤተ መቅደሱ ውስጥ፣ በቤተ ክርስቲያኑ ውስጥ ስለ አገልግሎቱ አፈጻጸም፣ ስለ ካህናቱ፣ ዲያቆናቱ፣ ጠቅላላ ስለ አገልግሎቱ ስነ ስርዓት በዚያው በቤተ ክርስቲያናችን ታሪክ መሰረት የሚያገለግል፣ ሁኔታውን ሁሉ አገልግሎቱም ሁሉ ስነ ስርዓቱንም በስነ ስርዓት እንዲፈጸም የሚያደርግ ኃላፊነት ያለው ነው። ስለዚህ በዚያ ቤተ ክርስቲያን ውስጥ እኔ በዚያን ጊዜ በማገለግልበት ጊዜ ኃላፊነቴ ቄሰ ገበዝም ከመሆኑም አልፎ ባለስልጣናት like ግርማዊ ቀዳማዊ ኃይለ ሥላሴ ከአጃቢዎቻቸው ወይም ደግሞ ከጎብኚዎቻቸው ጋር በሚመጡበት ጊዜ እሳቸውም አዘውትረው ይመጡ ስለነበረ፣ ስለዚህ ስለ ዝግጅቱ፣ ስለ ቤተ ክርስቲያኑ ጸጥታ፣ ስለ አቋሙ እንዳለ ኃላፊነት ነበረብኝ። አውቃለሁ ምን መዘጋጀት እንዳለ እንደነበረበት። ከዚያም አልፎ የውጭ ሀገር ነገስታት፣ ንግስታት፣ ሊቃነ ጳጳሳት፣ ፓትርያርክ በሚመጡ ጊዜ፣ እነሱ በሚመጡበት ጊዜ ስነ ስርዓት የሚፈጸመው በዚሁ በቅድስት ሥላሴ ቤተ ክርስቲያን ስለነበረ አሁንም ለዚያም ዝግጅት ኃላፊነት ነበረብኝ። ከዚያም አልፎ በሌላ መንገድ ፓትርያርኩ ሲያርፉ፣ ሌላ ፓትርያርክ ሲሾሙ፣ እንዲሁም ሊቃነ ጳጳሳት በሚሾሙበት ጊዜ የስነ ስርዓቱ የሚፈጸመው በዚሁ በመንበረ ጸባዖት ቅድስት ሥላሴ ስለነበረ አሁንም ለዚያ ዝግጅት እኔ ኃላፊነት ነበረብኝ። ስለዚህ ያ ሁሉ ኃላፊነት እያለብኝ በብዛት የነበረውን ጊዜን የማሳልፈው በዚህ ቤተ ክርስቲያን ውስጥ ነበረ። ከዚያም አልፎ ሌሎች ባለስልጣናት፣ የውጭ ሀገር የሃይማኖት ፖለቲካ መሪዎችም ሆኑ ዲፕሎማትም ሆኑ በሚመጡበት ጊዜ ከቤተ መንግስት ለግማሽ ሰዓት ይሰጣቸው ነበረ። ወደ ቅድስት ሥላሴ መጥተው ከኔ ጋር ተገናኝተው እኔ እንዳስጎበኛቸው፣ እንዳስረዳቸው ጊዜ ይመደብና ይመጡ ነበረ። ስለዚህ ለዚያም ዝግጅት ለጉብኝቱም ኃላፊነት ስለነበረብኝ ያን ሁሉም ማዘጋጀትና ማጠናቀቅ እኔ ነበርኩ።
መልካም። እንደው ወደ ሌላዋ እንግዳዬ ወደ ኢንጂነር ርብቃ ልሄድ። ኢንጂነር ርብቃ፣ አመሰግናለሁ ስለ ትብብሮ። እስቲ እንደው ራስዎን ባጭሩ ያስተዋውቁን። በዚህ ሙያ ላይ የት እየሰሩ፣ ምን እየሰሩ ነው? እንደው ሳይንሳዊ ጥያቄ ቢመጣ ማብራሪያ ቢያስፈልግ እስከምን ድረስ ሊያግዙ ይችላሉ የሚለውን አድማጭ ግንዛቤ እንዲያገኝ ራስዎን ያስተዋውቁልኝ እስቲ።
እሺ፣ እግዚአብሔር ይስጥልኝ እናንተም እድሉን ስለሰጣችሁኝ። እኔ ኢንጂነር ርብቃ አረጋ እባላለሁ። በሰሜን አሜሪካ በ engineering field ነው የምተዳደረው። እኔ በ engineering የማውቀው እውቀት በዚህ በተመለከተ፣ ቅድስት ሥላሴን በተመለከተ፣ ያን ኢንጂነር ስለሆንኩ ለእኔ በቀላሉ ለመረዳት ብችልም እንኳ ማንኛውም ሰው በቀላሉ ጉግል አድርጎ ማግኘት የሚችለው information ነው ላካፍላችሁ የፈለኩት። እና ያን ያህል በ engineering field ስለሆንኩኝ ለእኔ ቀለለኝ እንጂ ለሌሎች ሰዎችም በቀላሉ access መደረግ የሚችል ቴክኖሎጂ ነው። So እስካሁን ድረስ ባለው ሁኔታ ይሄንን ቴክኖሎጂ ተጠቅሞ መልስ ማግኘት በቀላሉ ይቻላል የሚለውን information ላካፍላችሁ ነው የቀረብኩት።
መልካም ኢንጂነር ርብቃ፣ በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ኢንጂነር ርብቃን በምስል የማናያቸው ያሉበት ሁኔታ ስላላመቸ ነው። የምናወራው ደግሞ ስለ መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ እዛ ካቴድራል ውስጥ ተገኘ ስለሚባለው መስቀል ስለሆነ ቤተክርስቲያኑን የምናሳየው እሳቸው ሲናገሩ በዛ ምክንያት መሆኑን ከወዲሁ ለእናንተ መግለጥ እንወዳለን። እንግዲህ ኢንጂነር እንዳሉት በሙያ ረገድ ለምሳሌ አሁን ይሄ መስቀል ከተቀመጠ 80 ዓመቱ ነው፣ ይሄ መስቀል ከተቀመጠ 10 ዓመቱ ነው ቢባል ይሄ በምርመራ የሚገኝ ነው እንዳሉት፣ ከእርስዎ ሙያም ደግሞ ወይም በእርስዎ ሙያ ውስጥ ያልሆነ ማንም ሰው ጉግል አድርጎ የሚያገኘው ነገር ነው። የለም ይሄ መስቀል እዚህ ከተቀመጠ ይሄን ያህል ዓመቱ ነው ብሎ በቀላሉ መለየት ይቻላል እና ወደዛ እንገባለን። ምናልባት አስፈላጊ ከሆነ የእርስዎ ገለጣ ይጨመርበታል። አቶ ገብረ ሚካኤል ወደ እርስዎ ልምጣና እስቲ እንግዲህ አሁን የሚያወዛግበው እና የሚያጨቃጭቀው ይሄ መስቀል መቼ ነው እዛ የተቀመጠው? እርስዎ እዛ በነበሩበት ጊዜ የሚያውቁት ነገር አለ ወይ? አሁን አንድ አባት እንዲሁ ይሄን ያውቃሉ የሚባሉ 15 ብር በወር እያገኘሁ በዲቁና 10 ዓመት በጸሐፊነት ደግሞ ወደ 5-6 ዓመት ሰርቻለሁ የሚሉት መልአከ ምክር ቀሲስ ከፍያለው መራሂ የተባሉ አባት ነግረውኛል። ምንጣፍ አለውና እኛና የምናውቀው ነገር የለም። እኔ በበኩሌ አሁን በቴሌቪዥን ሲታይ ነው ምስሉን ያየሁት እንጂ አይቼው አላውቅም ብለውኛል። እርስዎ እንግዲህ እዛ እንደመቆየቶ እንደመስራቶ ከስር ከመሰረቱ ስለሚያውቁ ቤተክርስቲያኑን ደግሞ በሊቀ ገበዝነት የሚያገለግሉ ስለነበረ ውስጡን በደንብ የሚያውቁ ነዎት እና እስቲ ይንገሩን፣ ይሄ መስቀል እውነት መጀመሪያ የተሰራ ነው ወይንስ በኋላ የመጣ ነው? ምን አስተያየት አለው እርስዎ?
እኔ ስለ መስቀሉም እንግዲህ አሁን ነው እንደዚህ ሲነገር የምሰማው። ከየት መጣ እያልሁ ነው የምጠይቀው እኔ ራሴ። ከዚያ በነበርኩበት ጊዜ ሲጀመር ምንጣፍም አልነበረም። ምንጣፍ የነበረው ከተወሰነ ቦታ ላይ ብቻ ነው። ከመቅደሱ ላይ ምንጣፍ አለ። ከቅድስቱ ንጉሰ ነገስቱና ንግስቲቱ በሚቀመጥበት በእነሱ ዙፋን አካባቢ ላይ በቅዱስ በዚያ በፊት ለፊት ላይ አለ ምንጣፍ አለ። ሰዓታት ከሚቆምበት ቦታ ላይ ምንጣፍ ነበረ። ከዚያ ማህሌት የሚቆምበት ደግሞ ከፍ ብሎ ወደ ላይ ያለ ነው። ከዚያ ላይ ደግሞ ነበረ። ከዚያ በተረፈ ምንጣፍ የለም። ግን ምንጣፍ የሚኖረው እንግዶች ሲመጡ በዓላት በሚደረግበት ጊዜ የራነር የሚባል ምንጣፍ በዚያ በአይኖቹ መካከል ላይ የሚወርድ ነው። እንዲያውም ከቤተ ክርስቲያን ወጥቶ ደረጃውንም ሁሉ አልፎ የሚወርድ ቀይ ምንጣፍ ይነጠፋል እና ያ ምንጣፍ
ይቅርታ አቶ ገብረ ሚካኤል፣ አሁን እንደምናየው ከመግቢያው ጀምሮ ወደ ቤተ መቅደሱ የሚወስደው ወለል ላይ ነው ይሄ መስቀል የሚታየው። እርስዎ ደግሞ ቀደም ሲል ምንጣፍ አልነበረም እዛ ቦታ ነው የሚሉኝ። አልነበረም ምንጣፍ እንዴ?
አዎ፣ ምንጣፍ አላስታውስም። ምንጣፍ በዚያን ጊዜ የለውም። ምክንያቱም እብነ በረድ ነው እንዳለ እብነ በረድ ነው የነበረው። ከዚያም የተነሳ እኔ ራሴ ብዙ ጊዜ ከውስጥ አሳልፍ ስለነበረ በጣም ይቀዘቅዝ ስለነበረ በአንድ ወቅት በብርድ አሞኝ ወደ 8 ወራት ያህል አሞኝ በጣም ተቸግሬ ነበረ በብርድ ምክንያት። እና መኳንንቱ ወይዛዝርት ብዙን ጊዜ ምንጣፍ፣ ግብረ ምንጣፍ የሚባል እሱ ነው የሚሰጣቸው እንጂ ለጠቅላላ ለሕዝቡ ምንጣፍ አልነበረም በዚያን ጊዜ።
ግን አሁን ነገሩን ግልጽ እናድርግና አቶ ገብረ ሚካኤል፣ ምንጣፍ እኔ እስከማውቀው የለም ካሉኝ ይሄ መስቀል ያን ጊዜ ደግሞ ከነበረ ማየት አለባችሁ ብዬ አምናለሁ። እንዴት አላያችሁ? አላያችሁም? እርስዎ አላዩትም?
መስቀል የለም ያን ጊዜ። ምክንያቱም ምንጣፎቹ ቢኖሩም የነበሩ ምንጣፎች አንዳንድ ጊዜ ይነሳሉ፣ ወለሉ ይጸዳል፣ ምንጣፎቹም ይጸዳሉ። እና ስለዚህ ወለሉን ሁሉ እናይ ነበረ እና መስቀል መኖሩን አላውቅም ያን ጊዜ የለም።
እንግዲህ አሁን ይሄንን የእርስዎን ገለጣ ለሚያደምጥ ሰው የሚደመድመው እንግዲያውስ ይሄ መስቀል የተቀረጸው ወይም የተሰራው በቅርብ ነው እንጂ ቤተክርስቲያኑ ሲቆረቆር ሲታነጽ ጀምሮ አልነበረም ማለት ይቻላል። ይሄ ሀሳብ ወይም በዚህ ሀሳብ እርስዎ ይስማማሉ? መጀመሪያም አልነበረም በሚለው?
እኔ በዚህ እስማማለሁ። ምክንያቱም ምንድነው ሌሎች የድሮ ባልደረቦቼ የነበሩ ሊቀ ጳጳስ የሆኑም እንደዚሁም በሌላ አገልግሎት ያገለግሉ የነበሩም ከእነሱም ጋር ተነጋግረን ተወያይተን ይሄ መስቀል መጣ የሚባለው ከየት መጣ? ያን ጊዜ እኛ በነበርንበት ጊዜ አልነበረም በሚል ነገር እኛ ተስማምተናል። እና ስለዚህ ይሄ አዲስ ነገር ነው ለእኔም ለባልደረቦችም።
አይ እንደው ብዙዎች ሰዎች አሁን መስቀሉ ተረገጠ እንግዲህ ምንጣፍ ስላለው በምንጣፉ ላይ ከስር ስለሆነ እየተረገጠ ሰው ካህናትም ሆኖ ምዕመናን እየረገጡት ነው ወደ መቀመጫቸው የሚሄዱት፣ ካህናቱም እየረገጡት ነው ወደ ቤተ መቅደስ የሚገቡት። ግን ያ መስቀል ከዚህ ቀደም ከሌለ፣ ባለፉት 80 ዓመታት ከሌለ በኋላ ነው የተሰራው ማለት ይቻላል። ምናልባት እንግዲህ ይሄንን ኢንጂነር ርብቃ በዚህ ላይ ምን አስተያየት አለዎት? ማለቴ ያን ጊዜ አቶ ገብረ ሚካኤል እኔ በማገለግልበት እኔ በነበርኩበት ጊዜ መስቀል የለም ብለዋል እና ወይም አላየንም ወለሉ ላይ ብለዋል እና ምናልባት መቼ እንደተቀረጸ መቼ እንደተቀመጠ በምርመራ ማግኘት ቀላል ይመስለኛል። ልክ ነኝ?
እውነት ነው፣ እውነት ነው፣ ትክክል ነው። እንግዲህ እሳቸው እንዳሉት በዛ ጊዜ የነበሩ፣ በዛ ጊዜ ያገለግሉ የነበሩ፣ በቦታውም ተገኝተው የቤተ ክርስቲያኑን ይዘት የሚያውቁ አባቶች እንግዲህ እንዲህ እየተናገሩ ከሆነ እነሱ የራሳቸው የሆነ ትውስታ አላቸው። እኛ ደግሞ በዚህ ዘመን የምንኖር ነበረ ወይንስ አልነበረም ለሚለው የእነሱን ቃል ብቻ ሳይሆን በፈቃደኝነት ቤተ ክርስቲያኑ ለምእመኑ ጥያቄ መልስ ለመስጠት ቴክኖሎጂ መጠቀም ይችላል። ይሄ field የሚባለው forensic building forensic ወይንም forensic testing፣ forensic investigation ይባላል። ምንድነው forensic ማለት? አንድን ነገር crime ካለም ያንን ለማጥናት፣ ወንጀልን በተመለከተ ምን አይነት ነገሮች እንዳሉ በአካባቢው ለማወቅ የሚረዳ ሲሆን at the same time ደግሞ እንደዚህ አይነት ነገሮችን መልስ ለማግኘት ሲፈለግ ያለ ሳይንስ ነው። ለምሳሌ እንኳንስ አሁን በ80 በ100 ዓመት ያለ መዋቅርን ቀርቶ እንደምናውቀው carbon dating አለ። የሉሲን እድሜ፣ በአፋር የተገኘውንም አጽም እድሜ ያንን ለማወቅ የምንጠቀምበት ቴክኖሎጂ እንኳንስ እንደዚህ አጠር ላለ ጊዜ ቀርቶ በጣም በሺህ ዘመናት በሚሊዮን ዘመናት የሚቆጠርን ነገር ሁሉ date ማድረግ እንችላለን። ስለዚህ የዚህኛው እንደውም በጣም ቀላል ነው። ምክንያቱም 80 ዓመት ማለት አጭር ጊዜ ስለሆነ በዚህ ሳይንስ ተጠቅሞ ይሄ መስቀል ነበረ ወይንስ አልነበረም፣ ቤተክርስቲያኑ ሲታነጽ መጀመሪያውኑ ወለሉም ሲሰራ የተሰራ ከሆነ ከተቀረው እብነበረድ ጋር መስቀሉ ያለበት እብነበረድም በተመሳሳይ እድሜ ይሆናል ማለት ነው። አዲስ ከሆነ ደግሞ ይህንንም በ exactly መስቀሉ ያለበት ቦታ investigate ሲደረግ አዲስ ይሁን ይቆይ በቀላሉ ማወቅ ይቻላል። እና ይሄ እንግዲህ እንደሰማሁት ከሆነ እዛ ስራ ላይ የዋሉት ኢንጂነር የሰጡት ቃል ምንድን ነው? እኛ ቤተክርስቲያኑን preserve ለማድረግ ማድረግ ያለብንን ነገር እድሳቱን ነው እንጂ መቀነስም መጨመርም አንችልም ነበር እና ምንም ያደረግነው ነገር የለም። ቀለሙን እንኳን
ለማቆየት ማለት preserve ያለው
አዎ፣ ለማቆየት፣ ይቅርታ እንግዲህ እኔ አንዳንዴ እንግሊዘኛ አቀላቅላለሁ። ለማቆየት፣ አዎ፣ ታሪካዊ ስለሆነ ታሪካዊነቱን ለማቆየት ምንም ነገር መጨመር መቀነስ አንችልም እና ቀለሙን እንኳን በጣም ተቀራራቢ የሆነ ቀለም ለመፈለግ ተቸግረን ከውጭ ሀገር አስመጥተን እንደዚህ ነው ብለው መግለጫ ሰጥተዋል። እና ያን ያህል ጥንቃቄ ተደርጎ ከነበረ ይህንን ለማወቅ በቀላሉ ይቻላል ማለት ነው።
አዎ። አይ እንደው
ምንም ነገር አልተለወጠም ከተባለ
አስተዳደሩም ሆነ ጉዳዩ የሚመለከታቸው ሰዎች ለምዕመናን ጉዳዩ ላሳሰባቸው ውዝግብ ለፈጠረባቸው ሰዎች ግልጽ ለማድረግ ቀላል እኮ ነው። አንደኛ ምርመራ ማድረግ ነው። መቼ ነው እሱ መስቀል የተሰራው? አሁን እንደምናየው እንግዲህ የመስቀሉ ምልክት በግልጽ ይታያል። ያን ጊዜ ምንጣፍ ከሌለ በተለይ በዛን ጊዜ እዛ ቤተክርስቲያን ያገለገለ ያስቀደሰም ይሁን እዛ የነበረ በቀላሉ ሊያይ ይችላል።
እንዲህ ጉልህ ነው።
እውነት ነው።
እንደው አጠገቡ ላይ ድንገት ቆመውበት ባይታያቸው እንኳ ሲገቡ እያዩት ነው የሚገባው። እና ምናልባት ይሄ ለምን ዓላማ አሁን ችግሩ ምንድን ነው? ይሄ ነገር ሲነሳ የምን መስቀል ውሸት ነው የሚሉ ሰዎች አሉ። ውሸት የሆነው ምኑ ነው? መስቀሉማ ይኸው ታይቷል፣ ውሸት አይደለም። እና ውሸት ነው የሚሉ አባቶች ሰምቼ ትንሽ ገርሞኛል። ውሸቱ ምንድን ነው ማለቴ ነው። መቼ ነው እዛ የሆነው? እሺ ይቀጥሉ።
እውነት ነው። እንግዲህ እንደምትነግረን ይሄ ምንድን ነው የሚቃረኑ ነገሮች ናቸው። ለምሳሌ የለም ከተባለ ለምን እንደኖረ ምክንያት መስጠት አያስፈልግም። ከሌለ በፊትም ነበረ ማለት የተለያየ ነገር ነው።
አለ
የለም የለም ነው። ካለ ነው በፊትም ነበረ፣ ከ80 ዓመት በፊት ነበረ ከተባለ አለ ማለት ነው። ካለ ደግሞ ጥያቄው አሁን ምእምኑ እየተሳቀቀ የአምላኩን ክርስቶስ የተሰቀለበትን መስቀል አክብሮ ከፍ የሚያደርግበት ቤተክርስቲያን ውስጥ በዛ ሁኔታ ማየት የሚያሳቅቅ ነገር ስለሆነ ምእምኑ ተጨንቋል፣ ተጠቧል። በዚህ ሁኔታ ብዙ ጊዜ መቀጠል ስለማይቻል ለዚህ ነገር መልስ መስጠት ግድ ይላል። ደግሞ መልስ መስጫ ምንም መንገድ የሌለን አይደለንም። መፍትሄ የሌለበት ዘመን አይደለም። ነገሮች በቴክኖሎጂ የረቀቁበት ጊዜ ስለሆነ ብዙም ወጪ የሚወስድ ነገር አይደለም። ይሄን ነገር ለመፍታት የዚህን ጥያቄ መልስ ለማግኘት አስቸጋሪ አይደለም ያን ያህል። እና ይሄ አንደኛ በፎቶ እንደምናየው እንዳለ ግልጽ ነው። በተጨማሪ ደግሞ የለም ከተባለ የነበረው ከ80 ዓመት በፊት ነበር የሚለው ደግሞ ሌላ ታሪክ ነው። እነዚህ ሁሉ የበለጠ ጥርጣሬን፣ የበለጠ ሀሳብንና የበለጠ መሳቀቅን ለምእምኑ ለክርስቲያኑ ሕዝብ ስለሚያመጣ በታሪክም እንኳን ለኢትዮጵያ ሕዝብ በሙሉ ትክክለኛው ታሪክ መቀመጥ አለ።
አዎ ቀላል እኮ ነው። እኔ እንደሚመስለኝ የለም የሚለው ነገር ውሸት ነው የሚለው ነገር ዝም ብሎ ራሱ ነገሩ ውሸት ነው። እንደው ማለት አባባሉ ራሱ ትክክል አይደለም።
ይጋጫል፣ ይጋጫል።
መስቀሉ ታይቷል፣ አለ መስቀሉ አይደለም ስላለ ምዕመናንና አንዳንድ ደግሞ የወንጌል አስተማሪዎችም በቁጭት የሚናገሩት መስቀል የሚረገጥበት ቤተክርስቲያን አልሄድም፣ ለአገልግሎት ብጠራም አልሄድም እስከ ማለት ደረሱ አሉ። ያ ከመሆኑ በፊት መስቀሉ መኖሩ ከታወቀና እንዲነሳ ከተፈለገ ምዕመናንም ሆኑ አገልጋዮች ተሳቀው ቤተክርስቲያን ውስጥ ሲገቡ ሲወጡ ጥያቄ ከሚነሳ ማንሳት ከባድ አይመስለኝም። አለ መስቀሉ ማንሳት ነው። አሁን ለጥያቄ ለመልስ ያህል ለመሆኑ መቼ ነው የተቀመጠው የሚለውን ቅድም ኢንጂነር እንዳሉት በሳይንሳዊ መንገድ መረጋገጥ ይችላል። እና አንዳንዶች ግን አቶ ገብረ ሚካኤል ካሉኝ በሌላ እንደው በተቃራኒ ይመስላል ምንጣፍ ስለነበረው እኛ አናቅም ያሉኝ አሉና ምንጣፍ ስለመኖሩ እኔ ራሴ ትምህርት ቤት ሆኜ ቅድስት ሥላሴ እመላለሳለሁ፣ ውስጡን በደንብ አውቃለሁ። ግን እውነትም ለመናገር ትዝ አይለኝ ያን ጊዜ ምንጣፍ መነጠፍ ጀምሮ እንደው አላውቅም። አቶ ገብረ ሚካኤል ምን አስተያየት አለዎት? መፍትሄውስ ምንድን ነው? ለዚህ ምን መደረግ አለበት?
ኢንጂነር ርብቃ እንዳሉት የሳይንሱን መንገድ ተጠቅሞ ማረጋገጥ ይቻላል። በዚያ መሄድ ነው የሚያዋጣው በአሁኑ ጊዜ። እንግዲህ ምንጣፍ ከሌለ በዚያን ጊዜ፣ መስቀል ከሌለ በዚያን ጊዜ መቼ ነው? እንዲያውም ቤተ ክርስቲያኑ የተሰራው ሁለት ጊዜ ነው። በመጀመሪያ የተሰራው አነስ ያለ ነው። ከዚያ ጊዜ በኋላ ቆይቶ ደግሞ እንደገና አሁን ወዳለው ደረጃ ተስፋፍቶ የተሰራው የቆየበት ነው። ስለዚህ መስቀሉ exactly የት እንዳለ በእውነቱ አላወቅሁትም የት እንደሆነ አሁን እንደሚባለው።
እንደው አንድ ጥያቄ ልጠይቅ እስቲ፣ ምናልባት ድፍረት እንዳይሆንብኝ። አሁን እርስዎ እድሜው ስንት ላይ ነዎት?
እኔ አሁን እንግዲህ በ70 እና በ80 መካከል ላይ ነኝ።
አዎ፣ ለምንድን ነው ይሄን የጠየቅኩት? እንደው ይቅርታ ጠይቃለሁ ደግሜ። ቤተክርስቲያኑ 80 ዓመቱ ነው። ያን ጊዜ በስንት ዓመት እርስዎ እዛ አገልግሎት ጀመሩ? ነገሩን ለይቶ ለማወቅ ይቻለዎታል ወይ ለማለት ነው። አንድ ይሄ ነው። ሌላ ደግሞ በስም ትተዋወቃላችሁ ብዬ አስባለሁ። ቀደም ሲል የጠቀስኳቸው መልአከ ምክር ቀሲስ ከፍያለው መራሂ ከበራፉ እስከ መቅደሱ ምንጣፍ ስላለው እኔ ልለየው አልችልም፣ እኔ የማውቀው ይሄንን ነው መስቀል ላይ አልችልም፣ ማንኛችንም አላየንም ብለዋል። እና ትንሽ የተለያየ ነገር ነው። እና በአንድ በኩል ምንጣፍ ያኔ አልነበረም የሚል ነገር እርስዎም ገልጠውልኛል፣ ሌሎችም የነገሩኝ አሉ። ምንጣፍ በኋላ ነው የመጣው የሚሉ አሉ። አንዳንዶቹ ደግሞ ከስር መሰረቱ ምንጣፍ ነበረ፣ እኛ አናቅም፣ አሁን ሲገለጥ ነው። እኔ ምንጣፍ ነበረው የሚለው ምክንያት ለእኔ ገዢ አይመስለኝም። ለምን ቢባል 80 ዓመት ሙሉ ምንጣፉ አልተቀየረም እንዴ? አልታደሰም እንዴ? እንደዛ ሊሆን አይችልም። እና እስቲ የእርስዎን አስተያየት ይንገሩኝ አቶ ገብረ ሚካኤል።
80 ዓመት የሚለው ራሱ ቤተ ክርስቲያኑ ራሱ የተሰራው ሁለት ጊዜ ነው። በመጀመሪያ የተሰራው አጠር ያለ አነስ ያለ ነበረ። ዓመተ ምሕረቱን አላስታውስም። ከዚያ እንደገና ረዝሞ አሁን ወዳለበት ደረጃ ደርሶ ነው የተሰራው። ሁለት ጊዜ ነው። የአንድ ጊዜ engineering ስራ ብቻ አይደለም። እና ስለዚህ 80 ዓመት የሚለው ራሱ ይሄ ውድቅ ያደርገዋል። ምክንያቱም ቤተክርስቲያኑ ሁለት ጊዜ ሲሰራ በሁለተኛው ጊዜ የነበረው ሁሉ ወለል ያ ሁሉ ጸድቶ እንደገና ምንጣፍ ካለ ያ ሁሉ ጸድቶ ወጥቶ እንደገና ሌላ ምንጣፍ ገባ ማለት ነው።
ይሄ ሲሆን ደግሞ መስቀል የለም ያኔ።
እና መስቀል እንግዲህ በመጀመሪያው ጊዜ መስቀል እንደነበረ አላውቅም፣ አልነበርኩም። እንግዲህ የሁለተኛው አሁን ያለበት ሁኔታ ደረጃ ተጠናቆ ወደ መጨረሻው ላይ ነው እኔ አሁን መንበረ ጸባዖት ቅድስት ሥላሴ የገባሁት። እና እንግዲህ ከመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የወጣሁት በ October፣ እንደ አውሮፓውያን አቆጣጠር በ October 1971 ነው።
በ1971 እንግዲህ በአውሮፓ አቆጣጠር።
በአውሮፓን አቆጣጠር እንግዲህ ከዚያ በፊት ቢያንስ ወደ 6 ዓመት ተኩል ቆይቻለሁ። እንግዲህ ከዚያ።
አዎ፣ አይ እንግዲህ መጀመሪያ
1964 ማለት ነው።
በኢትዮጵያ አቆጣጠር።
በ1964 ጥቅምት አካባቢ ማለት
ነው። አዎ፣ ግን ዋናው መሰረቱ እኮ ወለል ሆኖ እናውቀዋለን። ወለል ሆኖ በምናውቅበት ጊዜ ምንም የመስቀል ምልክት የለም የሚለውን ነገር ነው እንግዲህ የምንወስደው እኛ አንድ።
እሱ ነው፣ እሱ ነው።
ዋና አሁን ይሄ በምስሉ ላይ ይታያችሁ ከሆነ ይሄ በግልጽ መታየት አለበት ምንጣፍ ከሌለ። እንግዲህ መልአከ ምክር ቀሲስ ከፍያለው የሚሉት ደግሞ በሙሉ ምንጣፍ ተሸፍኗል ነው የሚሉኝ። እሳቸው በነበሩ ጊዜ እንግዲህ ያው እሳቸው የሚያውቁትን ነው የነገሩኝ። ትክክል ነው አይደለም፣ እንግዲህ ሌሎቹ ደግሞ በትክክል እዛ ቆመው ሲሰራ ያዩ እንደ እናንተ ያገለገሉ ሰዎች ናቸው የሚያውቁት። ኢንጂነር ርብቃ፣ ምን ይሄ አሁን ይሄንን ለማድረግ ምንድን ነው የሚያስፈልጋቸው እዛ ያሉት ባለስልጣናት? መርማሪ አምጥቶ መቼ እንደተቀመጠ ማወቅ አይቻልም? ይቻል ይመስለኛል ቀደም ሲል እንደገለጡት።
አዎ ይቻላል። ምክንያቱም እንግዲህ ብዙ አጠራጣሪ ነገሮች ስላሉ ነው። እንግዲህ ማንኛውም common sense ያለው ሰው እንደሚነገረን ከሆነ 80 ዓመት ያህል በምንጣፍ ተሸፍኖ ማንም ሰው አያውቀውም ለማለት የሚከብደው ምንድን ነው? ቅድም እንዳልከው ምንጣፍ እንኳን ቢኖር ለዛ ያህል ጊዜ ምንጣፍ ሳይቀየር መቆየት አይችልም። እንኳንስ እንደዚህ እንደ ቅድስት ሥላሴ ያለ ትልቅ ቤተክርስቲያን ብዙ ምእመን መጥቶ የሚያስቀድስበትና የሚገለገልበት ቀርቶ አንድ መኖሪያ ቤት እንኳን ምንጣፍ ካለው ከተወሰነ ጊዜ በኋላ ምንጣፉ ይቆሽሻል፣ ይበላል፣ ያልቃል፣ መተካት ይኖርበታል። እና ያ simply በዛ ጊዜ በ80 ያህል ዓመት ጊዜ ውስጥ ምን ያህል ጊዜ ምንጣፍ መቀየር ነበረበት? እንደሱ ብቻ ሳይሆን ደግሞ ምንጣፉ ባይቀየር እንኳ ጽዳት ሲደረግ እንዴት ማንም ሰው አላየም? ማንም ሰው እንዴት አያስታውስም? አሁንም እኮ ምንጣፍ ስለነበረ አናውቅም የሚሉት እኮ መስቀል ነበረም አይደለም የሚሉት፣ አላወቅንም፣ አናስታውስም ነው የሚሉት። ይሄ እንግዲህ አስታውሳለሁ የሚል እስካሁን የሰማሁት ነገር የለም። አናውቅም ነው ብዙ ጊዜ ከሰውም ከቀሳውስቱም እዛ የሚያገለግሉ ከነበሩ አባቶች አናውቅም፣ አናስታውስም ነው። ምንጣፍም ቢሆን ምክንያቱ ወይንም መስቀሉ ሳይኖርም ቀርቶ ከሆነ እናውቃለን የሚል እስካሁን አልመጣም። ነበረም የሚል የለም። Except አሁን ሲጠየቁ በሚባለው ቤተክርስቲያኑ ሲመሰረት ጀምሮ ነበረ ከሚለው ከዚህ አዲስ እንግዲህ እንዲህ ብለው ከሚገልጹበት ነገር በስተቀር እዛ ያገለግሉ የነበረና እዛ ብዙ ዘመናት ሆነው ከመጀመሪያ ጀምሮ የነበሩ አባቶች የሚናገሩት እንግዲህ ምንጣፍም ቢኖርም ባይኖርም እንኳን አናስታውስም ነው። እኚህም አቶ ገብረ ሚካኤል እንደነገሩን እሳቸው ደግሞ ውስጡን ይዘቱን በኃላፊነታቸውና በስራቸው ምክንያት ሁሉንም ያውቁ ስለነበረ እዛ ጋር እንደነበረ አላውቅም፣ አላየሁትም። እንደሱ ብቻ ሳይሆን እንደው ከነበረ የት እንደነበረ እንኳን አላውቅም ነው የሚሉት። እንግዲህ አለማወቅ የበዛበት ምክንያት ካለመኖር ጋር ይገናኛል። ያሌለ ነገር ነው።
አቶ ገብረ ሚካኤልማ ምንጣፍ የሌለው ንጹህ ወለል ሆኖ አውቀዋለሁ፣ ያን ጊዜ መስቀል አላየሁም ነው ያሉን። አይደለም?
እውነት ነው፣ እውነት ነው፣ እውነት ነው። ምንጣፍም ቢኖረውም እንኳ ምንጣፍ ነበረው ለሚሉት አባቶች ደግሞ ቢኖረውም እንኳን እንዳለ አይደለም የሚያውቁት፣ አያውቁም ነው መልሱ። ስለዚህ አሁን አናውቅም ነው። ስለዚህ ለማወቅ እንግዲህ ሁላችንም የሚያስማማን ያንን ሳይንስ ተጠቅሞ ወለሉ ምን ያህል መጀመሪያ መሰረቱ የተጣለበት፣ እብነበረዱ ሲነጠፍ የተነጠፈበት በመስቀሉ ዙሪያ ያለውንና መስቀሉ ያለበት ቦታ ላይ ልዩነት አለ እና እንግዲህ ለህዝቡ ሁሉ ሰላም ሲባል ይሄ የሚመለከታቸው አቋማት organize በሆነ መንገድ ማስጠናት ይችላሉ። በጣም አጭር ጊዜ የሚፈጅ ነገር ነው። ከሳምንት አይበልጥም ይሄን ነገር ለመወሰን።
እንደው በነገሮ ላይ ኢንጂነር ማስጠናቱ እንደው ለማወቅ እንደው curiosity ለምንለው ለማወቅና እንዴት መቼ ተቀመጠ ለሚለው ነው። አሁን ግን አፋጣኝና የቅርብ መፍትሄው መኖሩ ከታወቀ ማንሳት ነው። በቃ ሌላ እኮ ነገር የለውም። እሱ ከተነሳ በኋላ
የሚቀጥለው ደረጃ እሱ ይሆናል። እውነት ነው። ምን ለምንድን ነው አሁን? አዎ ልክ ነህ። ይሄን ያልኩበት ምክንያት ምንድን ነው? ህዝቡ ይነሳ ከእንትኑ ምርቃቱም ከመደረጉ በፊት ታቦቱም ከመመለሱ በፊት ይነሳ የሚል ጥያቄ አቅርቦ ነበረ። ነገር ግን የተሰጠው መልስ ምንድን ነው? የነበረ ስለሆነ ከቤተ ክርስቲያኑ ጋር አብሮ የኖረ ታሪካዊ አካል ነው። ከቤተ ክርስቲያኑ ጋር የነበረ ስለሆነ ቤተ ክርስቲያኑም ትልቅ ታሪክ ያለው ስለሆነ አንነካውም ነው እንግዲህ መልስ የመጣው። ያንን ለዛ መልስ ትክክለኛው መፍትሄ ይሄ መስቀል ከድሮ ጊዜ ጀምሮ ቢሆን ኖሮ አሁንም ቢሆን ለቤተ ክርስቲያን እና በክርስትና ሃይማኖት ላሉ ሰዎች ክርስቶስን ከፍ አድርገው አምላካችን ነው ብለው ለሚያመልኩ ለእንደኛ አይነት ክርስቲያኖች ያው ትክክለኛ ነገር አይደለም። ምክንያቱም ያ ቤተ ክርስቲያን ነው፣ የክርስቲያን ቤት ነው፣ ክርስቶስ የሚመለክበት ነው እንጂ ክርስቶስ የተሰቀለበት መስቀል ዝቅ የሚልበት አይደለም። እንደውም በተለያዩ አብያተ ክርስቲያናት እንደምናየው ጉልላቱ ላይ ነው መስቀል የሚደረገው። ያ ምን ማለት ነው? ከፍ ስላለ ነው። መድኃኔዓለም ራሱ እኔ በዚህ እንትን field ኤ ባይሆንም እንኳን ክርስቲያን ስለሆንኩ የማውቀው ነገር እሱ ከሙሴን እንኳን ሲነግረው ከፍ አድርግ ነው ያለው። ከዛ ጀምሮ መድኃኔዓለም የራሱን ምሳሌነት ለኛ መጥቶ በመስቀል ላይ ዋጋ እንደሚከፍልልን አስቀድሞ ሙሴን እባቡን ከፍ አድርገው ብሎ ሲል ጀምሮ እስካሁን ድረስ መስቀል ከፍ ነው ያለው እንጂ ከእግራችን ስር ወለል ላይ ሆኖ ታይቶ አይታወቅም። እንደሱ ብቻ ሳይሆን ማለት እኛ ክርስቶስን በምንከተልና በምናመልክ ላሊበላንም ስንመለከት እንግዲህ ከአንድ ድንጋይ የተፈለፈለ ሆኖ ማየት እንችላለን። ከላይ ነው ያለው መስቀሉ፣ ከታች አይደለም። እንግዲህ ምንድን ነው መስቀሉ ነበረ እንኳን ቢባል እንደው እንደዛ እንኳን ቢባል ለኛ ለክርስቲያኖች በክርስቶስ አምልኮታችን ያ ትክክል አይደለም። ለምን መድኃኔዓለም አምላክ እኛን ያዳነበትን ቃል ኪዳኑን የፈጸመበት ነው መስቀል እና እኛን በሃይማኖታችን መስቀል ኃይላችን ነው፣ መስቀል ቤዛችን ነው። መስቀልን በመስቀል ላይ የተከፈለን ዋጋ አስበን ነው አንገታችን ላይ የምናስረው አይደለ እንዴ? ያ ከፍ ማድረጋችን ነው እንጂ ከእግራችን ስር ሆኖ አናውቅም።
እንግዲህ መቼም አሁን እንዳሉት ይሄንን ሊቃውንቱ ቢያስፈልግም ከፍ ብሎ ቅዱስ ሲኖዶስ ውሳኔ የሚሰጥበት ጉዳይ ነው። ግን መስቀሉ እንዳለ ከታወቀ ታይቷልና መፍትሄ የሚሆነው የሕዝቡን ቅሬታም ሆነ ሐዘን ለመመለስ ማንሳቱ ነው። እንትኑ ግን ለማወቅ ያህል ደግሞ ለመሆኑ መቼ ተቀመጠ ለሚለው ቅድም እንዳልነው በሳይንሳዊ መንገድ የሚረጋገጥ ነው። አቶ ገብረ ሚካኤል ቅድም አንድ ነገር ጀምረው አቋረጥኩዎት እኔ ወይንስ ሌላ ጥያቄ ላስከትል ሀሳብ አለዎት በዚህ ላይ?
አይ ቅድም የነበረው አሁን ስለ መስቀሉ የሚታየው እኔ የት ላይ እንደሆነ ለማወቅ አልቻልኩም። የት ላይ ነው እንደ በግምት ከመቅደሱ እስከ ዋናው በር ርቀት ላይ የት አካባቢ ላይ ነው ያለው ያ መስቀል የሚታየው አሁን?
እዛው ወደ ከበራፉ ወደ ቤተ መቅደሱ ይሄ የምናየው ምስል አይታየውትም መሰለኝ እንጂ ከፊት ለፊቱ በፊት ለፊቱ ታቦቱ ወጥቶ በሚከብርበት ቦታ ባለው በር ወደ መቅደስ ውስጥ እስከሚገቡ እዛ ላይ ተስሎ ነው የሚገኘው መስቀሉ ምልክቱ።
ከቅድስቱ ወደ ቅድስቱ ቀረብ ይላል ማለት ነው።
ወደ ቅኔ ማህሌት መሄጃ ወደ ቅዱስ ወደ መቅደስ መግቢያው። አዎ አይቀርብም። ሁለት ቦታ ነው ያለው፣ አንድ ቦታ ብቻ እኮ አይደለም። አንድ ሁለት ያህል ነው ያለው እንደማየው እዚህ ላይ አይታየውትም። ይሄኛው እኛ የምናየው
ለእኔ አይታየኝም። የእኔ picture ባለበት ወደ ታች በኩል ትንሽ አያለሁ።
አዎ እና መግቢያው ላይ ነው በቃ ሰው ሁሉ የሚገባበት በፊት ለፊቱ።
አይ እንደዛ ከሆነ አሁን ዋናው ሰው ህዝቡ ፊት ለፊት በሚገባበት አካባቢ ከሆነ ይሄ ራሱ 80 ዓመት በፊት ነው የተሰራውን የሚለውን ያወድቀዋል። ምክንያቱም የዋናው በመግቢያው በኩል ያለው በቅርብ ጊዜ የተሰራ ነው የተቀጠለ ነው እንጂ የኦሪጂናሉ የመጀመሪያው አይደለም።
መልካም። አይ እንደው ለማንኛውም እንግዲህ መፍትሄ መፈለግ ያለባቸው እነሱ ናቸው። አሁን እኛ እርስዎንም ያቀረብኩበት ኢንጂነርም ያቀረብኩበት እርስዎ ከስር ጀምሮ እዛ ስለነበሩ እንደ በሙሉ እንደው ሲቆረቆር ጀምሮ እንኳ ባንል የተወሰነ ዓመት ስላገለገሉ ውስጡን ያውቁታል። በአገልግሎት በኃላፊነትም ቦታ ላይ ቁጭ ብለው ሰርተዋልና ይሄንን መስቀል ያስታውሳሉ ወይ ነበረ ወይ ለማለት ነው። የሚያውቁትን ነግረውኛል። ኢንጂነርንም የጋበዝነው ይሄ ነገር በምርመራ ሊታወቅ ስለሚችል ምን አስተያየት አለው ለማለት ነው። አስተያየታቸውን ሰጥተውናል። እንደው በዚህ ላይ ግን እርስዎ እንደ ምክር ይሄ ነገር ቢነሳ የህዝቡንም ቁጣ ያበርዳል፣ ያግባባል ብለው ያስባሉ? እንደው ውሸት ነው ማለቱ ተገቢ አይደለም።
እኔ ቢነሳ እንዲነሳ አስፈላጊ ነው። ምክንያቱም ኢንጂነር ርብቃም ብለውታን አሁን ካለ ይሄ መስቀል አሁን የሚታይ ከሆነ መነሳት አለበት። በፖለቲካ መንገድ ያለበት ይመስላልና ሰው መስቀል ላይ እየቆመ እየተሰቀቀ መግባት ጥሩ አይደለም እና ኃላፊዎች፣ የቤተክርስቲያኑ ኃላፊዎች፣ የቤተ ክህነቱ አስተዳደር ይሄን ነገር ማረም አለበት።
እኔ መቼም ይሄን ነገር መልስ እንዲሰጡና እንዲያብራሩ የሚያውቁትን እንዲናገሩ የተለያዩ ሰዎች ጋር ለመደወል ሞክሬያለሁ። አንዳንዶቹ የሚነግሩኝ በጣም ይገርማል። ለምን እንደው የምታካብዱት? ይሄ እኮ ጌጥ ነው። እናቶቻችን በየቀሚሶቻቸው ነጠላዎቻቸው ላይ አድርገውት የሚሄዱት ነገር ነው። ይሄ እዛ ቢቀመጥ እንደ ጌጥ ነው፣ ምን አለበት የሚሉ አሉ። እና እኔ እነዚህ ሰዎች መሞገት አልፈለግኩም እንጂ ነጠላም ላይ የሆነ ሸሚዝ ላይ ወይም ልብስ ላይ አንረግጠውም፣ ለብሰነው ነው የምንሄደው እንጂ በክብር። እና ይሄኛው ምክንያት አጥጋቢ ነው ብዬ አላስብም። አንዱ ሰው ደግሞ ጠይቄያቸው ድሮ ስላሴን የሚያውቁ ሰው እንዲሁ ሳወራቸው እኔ አጭር መልስ ነው ያለኝ አሉኝ። ምንድን ነው እላቸዋለሁ።
ይሄንን ቤተክርስቲያን የሰራው አርኪቴክት ነው ይሄን መልስ የሚሰጥህ ያሉኝ። እዛ ድረስም መሄድ የለብንም። እሱ የሚነግረን ያኔ አለ የለም ለሚለው ነው። እሱ ጋር ሳንደርስ ግን ቅድም እንዳልኩት ኢንጂነር እንደነገሩንም በምርመራ የሚደረስበት ጉዳይ ነው። ስለዚህ ብዙ ሰዎች አንሄድም፣ መስቀል የሚረገጥበት ቤተክርስቲያን እንደዚህ እያሉ በሰበብ አስባቡ አሁን ጥምቀት ነው ለምሳሌ ያው ከተራ ላይ ነን፣ ጥምቀት እሁድ ነው። ሰው ያለመሳቀቅ በነፃነት ቤተክርስቲያን እንዲሄድ መፍትሄ ሊፈልጉለት ይገባል እና በመግለጫ መልክ ወደፊት ይሄ የሚነሳ ነው ወይም ይጠናል። አንድ ነገር መናገር ያስፈልጋል እና ሰው እየተሳቀቀ ውጭም ከሚቆም ውስጥ መግባት ፈልጎ እንደው ዙሪያውን እንትን ከሚል መፍትሄ ሰጪ የሆነው ነገር ከሚመለከታቸው አካላት ከቤተክርስቲያኑ አስተዳደርም ሆነ ከቅዱስ ሲኖዶስ አንድ መልስ ሊሰጥ ይገባል እና እንደው ዝም ብሎ ተንጠልጥሎ የራሳችሁ ጉዳይ ዝም በሉ ውሸት ነው የሚለው ነገር ይገርመኛል። ውሸቱ ምንድን ነው? የታየ ነገር ታይቷል።
አንድ ጥያቄ አለ።
እሺ ኢንጂነር።
እንግዲህ ሁሉን ነገር ልብ ስንል እኔ አሁን እንደ ማንኛውም ክርስቲያን እና ኢትዮጵያዊ ይሄ የሆነው ቢሆን መስቀሉ ድሮም አሁንም መጨረሻ ላይ አሁን እንኳን እንደሆነ ብናውቅ ወይንም ድሮም እንደሆነ ብናውቅ ትክክል እንዳልሆነ እንስማማለን። እንግዲህ አሁን ትክክል ነው ያለ የለም። አላየነውም ነበረ፣ በፊት ነበረ፣ እንደዛ እንደዛ በጊዜው ነው አሁን እየተነጋገርን ያለ ነው። መቼ ነው የሆነው? ያንን መቼ ነው የሆነው የሚለውን ጥያቄ ያመጣው ትክክል ስላልሆነ ነው እንጂ ሌላ ጥያቄ ግድግዳው መቼ ነው የተሰራው? የቅዱሳኑ ምስል መቼ ነው የተለጠፈው? መቼ ነው የተሳለው? ንዋየ ቅዱሳኑ መቼ ነው የገቡት የሚል ጥያቄ የለም። እዚህ ላይ የምንወያይበት ምክንያት መስቀሉ ወለል ላይ መሆኑ ትክክል ስላልሆነ ነው። ይሄ ግልጽ ነው እንጂ ስለሌላ ስለ በሩ፣ ስለ መስኮቱ፣ ስለሌላው ነገር እየተነጋገርን ያልሆነበት ምክንያት ያ ነው። ትክክል እንዳልሆነ ደግሞ ከተስማማን የተሳሳትንበት ጊዜ አይደለም ቁም ነገሩ። ስህተት ከሆነ መስተካከል አለበት፣ መታረም አለበት። ይሄ ደግሞ ማንኛውም ቦታ ዝም ብሎ ድርጅት አይደለም፣ ቤተ ክርስቲያን ነው። ስለዚህ እኛ በክርስቶስ ያለን እምነት የተዋህዶ ኦርቶዶክስ ሃይማኖት የምታስተምረው ዶግማ አላት፣ የትውፊት አለን፣ ስርዓት አለን። ያንን ስርዓት ከቤተ ክርስቲያን ውጪ የት ነው መከበር ያለበት? ራሱ መጀመሪያ ቤተ ክርስቲያን ውስጥ አስቀድመን ያንን አክብረን ከዛ ወዲያ ለሌላው ምሳሌ መሆን አለብን እንጂ ራሳችን ሳናከብር እንዴት አድርገን ነው ለምእምኑም አዲስ ገና ወደ ክርስትና ለሚመጣውም እንዴት ነው ምሳሌ የምንሆነው? ስለዚህ እኔ የሚመስለኝ ጥያቄዎቹ መልስ ያስፈልጋቸዋል። መልስ መስጫ ደግሞ መፍትሄ አለ፣ ከባድም አይደለም። መልሱንም ከሰጠን በኋላ ትክክል አይደለም ብለን ስላሰብን ነው ምንጠይቀው። መቼ ነው? ድሮ ነው? አሁን ነው? መቼ የሚሰራ ስህተት ነው። ስህተቱን ለማረም ደግሞ እውቀቱም እምነቱም አቅሙም አለ። እኔ ይሄንን ነው ለምን ይቀጥላል የሚል ነው ጥያቄ። ለምን ይቀጥላል? መቼስ ይሁን ለምን ይቀጥላል?
አዎ እንግዲህ አንዳንዶቹ ደግሞ ቢኖርስ የሚል መልስ የሰጡ አሉ። መቼም እኔ መሞገት አልችልም። አንዳንድ አባቶች ናቸው እንደዛ ያሉኝ። ቢኖር ምንድን ነው እንደ ጌጥ መቆጠር አለበት፣ በየልብሳችን በየቦታው ላይ እናደርግ የለም ወይ መስቀል? ያ ሌላ ይሄ ሌላ ነው እና አሁን ግን ትክክል ነው አይደለም ከሚለው ውጪ የምዕመናኑ ጥያቄ ምንድን ነው? በነፃነት ሳይሳቀቅ ሳይፈራ ሄዶ ማምለክ እንዲችል ምን መደረግ አለበት የሚለውን ጥያቄ መልስ ሊሰጡ የሚገባቸው አካላት አሉ። ከቤተክርስቲያኑ አስተዳደር ጀምሮ እስከ ቅዱስ ሲኖዶስ፣ የበላዩ ቅዱስ ሲኖዶስ ነውና መልስ ሊሰጥ ይገባል። ከዚህ ቀደም ጥያቄው ገና ከመምጣቱ ያው የቤተክርስቲያኑ ምርቃት ጊዜው ደረሰና ያው በሆይ ሆይታ ቶሎ ተመረቀ፣ ተባረከ ተባለ። እንግዲህ መመርመርና እንደገና መልስ ለመስጠት ጊዜ አልነበረም ይመስለኛል። አሁን ግን ጊዜ አለ። ወደፊት መርምሮ መልስ መስጠት ያስፈልጋል። አቶ ገብረ ሚካኤል በመጨረሻ የሚሉት ነገር ካለ በእርስዎ አጠቃልላል።
እንግዲህ በመጨረሻ የምለው ይሄ ነገር ለምዕመናን፣ ለሕዝበ ክርስቲያኑ፣ ብዙሃን ለሆኑት ክርስቲያኖች እንቅፋት ነው የሚሆነው። በረከት እናገኛለን ብለው ወደሚመጡበት ቦታ እንቅፋት ስለሚሆናቸው፣ ስለሚያዝኑ፣ እነሱም ተጎድተው ሌላ ሰው የሚጎዳበት ነው እና እንቅፋቱ መወገድ አለበት ብዬ ነው የማምነው።
መልካም ነው። እግዚአብሔር ይስጥልን። ምናልባት ኢንጂነር መጨረሻ ላይ እንዳስተያየት የምትሰጪው ካለ፣ ከሌለም ዘጋለሁ ፕሮግራሜን።
እኔ ያው የዛ ጥያቄ መልስ መመለስ አለበት ለምእምኑ፣ ለክርስቲያኑ፣ ለህዝበ ክርስቲያን የዚህ ጥያቄ መልስ መመለስ አለበት። መመለስም የሚችልበት ሁኔታ አለ። ስለዚህ መሆን አለበት ባይ እንደ እሳቸው እንዳሉትም መስተካከል አለበት ብዬ አምናለሁ።
በጣም ጥሩ ነው። እግዚአብሔር ይስጥልን። አድማጭ ተመልካቾቻችን፣ የመስቀሉ ነገር ብለን እዚህ ካቴድራል አዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል ታይቷል፣ ተገኝቷል የተባለው መስቀል የት ጋር ነው የተገኘው? መቼ ነው የተሰራው? አሁን ለምን አይወጣም? የሚሉ ምዕመናን በርካታ ጥያቄ እያነሱ ስለሆነ ያንን ለመመለስ አንዳንድ እንደው ማብራሪያ ካገኘን በሚል አቶ ገብረ ሚካኤልም ብዙ ዓመታት እዛ የቆዩ ስለሆነ በዛ ከሙያ አንጻር ደግሞ ኢንጂነር ርብቃም እንዲሁ የተጠየቀው ጥያቄ ማብራሪያ ሰጥተዋል። ምርመራ ተደርጎ መታወቅ ይችላል መቼ መስቀሉ እንደተሰራ እንደተቀመጠ የሚለውን ነገር ተወያይተንበታል። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። የዛሬ እንግዶችንም በእናንተ ስም አመሰግናለሁ። በሌላ ጊዜ ግን ሌላ ርዕስ ይዘን እንመጣለን። የአሁኑ ግን በእውነቱ ብዙዎቹ ቤተክርስቲያን ለመሄድ አልፈልግም እስከ ማለት መድረሳቸው ተገቢ አይደለም። እስከ ዛሬ ተሄዷል። እስከ ዛሬ ሄድነው ባለማወቅ ነው፣ ስንረግጠው የኖርነው ስላላወቅን ነው። እሺ አሁን አውቀናል። ምን መደረግ አለበት? አባቶች ተገቢ ምክር የለም፣ ይሄ ቢቀመጥም በመንፈሳዊ ረገድ በሕይወታችሁ ላይ የሚያመጣው ችግር የለም የሚሉ ከሆነም ይንገሩ በኦፊሴል። የለም ይነሳል፣ ቅር እያላቸው አትመጡም የሚሉም ከሆነ ያነሱታል። መቼ ነው የተቀመጠው የሚለው እንግዲህ ከተነሳ በኋላ ለእውቀት ያህል ለጠቅላላ እውቀት ምርመራ ተደርጎበት እንደው ለመሆኑ መቼ ነው የተቀመጠው? ጃንሆይ ይሄን ነገር ሲያሰሩ ነበረ? አርኪቴክቱ መሐንዲሱ ይሄን ነገር ሰርቶታል ወይንስ ከሳቸው በኋላ ያሉት መንግስታት በደርግ ጊዜ፣ በወያኔ ጊዜ፣ አሁን ባለው ገዢ ነው? መቼ ነው? ይህን እንግዲህ ጠንቅቆ ለማወቅ ምርመራ ያስፈልገዋል። ያኔ ህዝቡ የተረጋጋ መልስ ይኖረዋል። ያለ መሳቀቅና ያለ መቸገርም ቤተክርስቲያን ሄዶ ያመልካል፣ ይሳለማል። ይሄው ነው። Subscribe፣ share እያደረጋችሁ እንደተከታተላችሁን እርግጠኛ ነኝ። እንዲያ ስታደርጉ ፕሮግራሙ ለሌሎችም ይደርሳልና በዚህ እንድተባበሩ ቤተሰብ እንድትሆኑ የአዲሱ ሚዲያ ደንበኞች በሙሉ እንዲህ እንድታደርጉ ጠይቃለሁ። ስላደረጋችሁም በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ጤና ይስጥልን። አዲሱ አበበ ነኝ። ሰላም።
ኢትዮጵያ ሆይ አገራችን ረስቼሽ እንደሆን ቀኜ ትርሳኝ ያላሰብኩሽ